ያንን checkup በእርግጠኝነት እምቢ አትለኝም። አብረን እንድንሄድ ፈልጌ ነበር።
እንዴ አምሻ እንዴ እንደስታማ አብሬ ካልተካፈልኩኝ ታዲያ ቀላል ሄዳለሁ።
ታድዬ ተስማማልኝ።
በአጋጣሚ ባይገርምሽ ማለት ነው እኔም የሆነ ስጦታ ልሰጥሽ መጥቼ ነበርና ዓይንሽን ጨፍኝ።
ወይኔ ጉዴ!
አጋጣሚ ነው ግን
ዛሬ ታድዬ
ጻድቃንና ምድር ይባላል።
ሳይቀጣጠሩ ይገናኛሉ ነው የሚባለው። እንግዲህ በደስታ ቀን ሌላ ስጦታ።
ዓይንሽን ጨፍኝ።
እንደዚህ ልበል ወይስ እንደዚህ?
አይ በቃ እንደዚህ በቂ ነው።
እሺ። ልጆች ልጆች ምንድን ነው አንገቴ ላይ ነገር ቁጭ ብላ
ትችያለሽ።
ውድ ቤተሰቦቼ እንግዲህ ሩታዬ እንደምታያት የኤርሚ ጋር በአዲስ ቻናል ብቅ ብለዋል ማለት ነው። እና በመጀመሪያ ደረጃ ሩታዬ እንደዚህ ስለሳቅሽ ፈገግ ስላልሽ በጣም ደስ ብሎኛል ማለት ነው። ከዛ ሁሉ እንባሽ ወደ ደስታ ስለተቀየርሽ በጣም ደስ ብሎኛል። ደስታሽ ደስታዬ ነው ማለት ነው። እና ሲቀጥል ደግሞ ማለት ነው እኔ የተመለከትኩት ነገር ቢኖር በሩታ ላይ ዛሬ ማለት ነው ይሄ ነገር ትክክለኛ ስራ እንደሆነና ድራማ እንደሆነ ነው የታየኝ ማለት ነው። በዚሁ አጋጣሚ ማለት ነው ማናችሁም እንዳትሳደቡ፣ ራሳችሁ ወንጀል ውስጥ አትክተቱ ማለት ነው። ከምሬ ነው የምላችሁ። በጣም እየሰደባችኋት ስድብ ላይ ነበራችሁ። እና ከአሁን ወዲህ እኔ እንጃ። እኔ ግን ቅር ያለኝ ነገር ምን እንደሆነ ታውቃላችሁ? በአብርሽና በሩታ ማለት ምክንያቱም እንዲታረቁ ይፋ ማድረግ ነበረባቸው። በውስጥ ታርቀዋል እርግጠኛ ነኝ ማለት ነው። የሆነ ሌላም ነገር ይመጣል ማለት ነው። ሌላም ነገር ስለሰማውኝ ማለት ነው። ያንን ነገር እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። ግን ምንም ብትታረቁ ይፋ ማድረግ ነበረባችሁ። ይፋ ይደረጋል፣ በቅርብ ቀን ጠብቁ ውድ ቤተሰቦቼ። ግን እናንተ አትሳደቡ፣ ስድብ ይቅርባችሁ፣ ከስድብ ተቆጠቡ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። ለምትሰጡኝ ለምታበረታቱኝ ውድ የሀገሬ ልጆች ከልብ አመሰግናለሁ እና ተባረኩልኝ፣ ክብር በሉልኝ ማለት ነው። እና ስለ ሩታ ስመጣ ማለት ሩታ በአሁኑ ሰዓት ስራ እየሰራች እንደሆነ በጣም ይታወቃል። ሙሉ በሙሉ የትላንትናው ቪዲዮም የዛሬው ቪዲዮ ማለት ነው። ነገር ግን እኔ የሚያሳዝነኝ ነገር ቢኖር ሩታ ለማይረዳ ሰው በቃ እንደዚህ አይነት ምላሽ መስጠት አልነበረባትም። ምክንያቱም የእሷ ምላሽ ምን እንደሆነ ታውቃላችሁ? ውስጧን እናንተ እኛ የምናውቃት የውስጧ ማንነቷን አይደለም የሩታን ማለት ነው። እና የምናውቀው በቃ በአካል የምትናገረውና የምታወጣው ነገር ቪዲዮ ላይ የምትሰራው ነገር ነው የምንመለከተው እንጂ የሩታ ማንነቷን፣ ውስጥነቷን፣ መልካምነቷን የሚሆን ማንኛውም ነገር ውስጡ የገባ ገብቶ ያየ የለም የሩታ ውስጧ ልቧን ማለት ነው። እና ይሄን ያክል የወረደ አስተሳሰብም የላትም ብዬ ገምታለሁ። ምክንያቱም ምን እንዳለ ታውቃላችሁ? ሙሉ በሙሉ እርግጠኛ ነኝ አብርሽና ሩታ እንደታረቁ ማለት ነው። የታረቁበት ምክንያት ምን እንደሆነ ታውቃላችሁ? ቪዲዮ በመሀል ላይ ተቋርጧል፣ ከሰዓት በኋላ ተብሎ ማለት ነው። ምክንያቱም ገብታ ከአብርሽ ጋር checkup ተደርጋ ሁሉ ነገር ጨርሳ ካስተካከሉት በኋላ ገና ቪዲዮን ቀጠሉት ማለት ነው። እና አብርሽና ሩታ እርግጠኛ ሆኜ ታርቀዋል። ነገር ግን በዚህ መንገድ አይደለም ይፋ ማድረግ የሚፈልጉት ማለት ነው። አብርሽና ሩታ ገና ጋሽዬ መጥቶ ሌላ ነገር ተፈጥሮ ነው ይፋ የሚደረገው እንጂ ዝም ብሎ ይፋ አያረጉም። ያ ነገር ይሁን። እኔ እውነቴ ነው የምላቸው አብርሽና ሩታ ማንኛውም ስራ ይስሩ። ነገር ግን ሩታ ራሷን ዝቅም ብታረግ ዝቅ የምታረግበት ነገር ምክንያት አላት። ያንን ምክንያት ምንድነው? ለ audience ወይም ደግሞ ለሳዳቢ ምላሽ እየሰጠች ነው ማለት ነው። ለሁሉም audience ሳይሆን ብዙ ጊዜ እንዳያችሁ ሰሞኑ በቃ የስድብ ጋጋታ ነው። ሩታ ነው የምትሰደበው፣ ለሩታ ነው ምላሽ የሚሰጠው ማለት ነው። ያንን ነገር እሷ በቃ ስድብ ዴንታ እንደሌላት ነው እኔ እንደተረዳዋ ዛሬ ማለት ነው። ምክንያቱም የሆነ ስድብ ቢገድባት፣ ሩታይን ቢያግዳት ወይም ደግሞ ቦታ ብትሰጠው ይሄን ነገር እኔ ይሄንን ነገር በቃ አብቅቶልኛል ሰው እየሰደበኝ ነው ብላ ቦታ ትሰጠው ነበር። ነገር ግን በሩታ የወሰድኩት ነገር ቢኖር ውድ ቤተሰቦቼ ለስድብ ቦታ አለመስጠትዋ፣ በቃ ለማንኛውም ነገር ቦታ አትሰጥም። ይሄ ነገር በጣም ነው የምተማመንባት ማለት ነው። ጀግና ናት። ነገር ግን ሩታዬ በእንደዚህ አይደለም። ምን አለ መሰላችሁ፣ ለምሳሌ የምታወጫቸውና የምትጠቀሚያቸው ቃላቶች የሆነ ስለ ተግባር ቢኖራቸው ተግባር ብታሳይን በጣም ደስ ይለናል። ምክንያቱም አሁን አንቺ እንዳልሽው checkup የምደረገው ከኤርሚ ጋ ነው፣ የመጀመሪያ checkup አለኝ ብለሻል። ይሄንን ነገር ደግሞ ከሱ መሆን የለበትም። ነገር ግን ከካሜራ ጀርባ አብርሽ እንዳለ እርግጠኛ ነኝ ማለት ነው። ከአብርሽ ነው የተደረግሽው። ነገር ግን እየዋሸሽ ይሄንን ነገር መናገር የለብሽም። ሲቀጥል ለራስሽ ስትይ ማለት ነው። ምክንያቱም ነገ ትወልጃለሽ ሩታዬ፣ ትልቅ ደረጃ ትደርሻለሽ። ያንን ነገር እያለ ይሄን ቪዲዮ የሚቀመጥ ነገር ስለሆነ ያንን ነገር ባታረጊ ደስ ይለኛል። እናም ደግሞ ለ audience ግዴታ ሰድቦኛል፣ audience የተለያየ ነገር ሰጥቶኛል፣ ያላልኩበት ያልዋልኩበት ስም እያወጣ እየሰደቡኝ ስለሆነ እኔም ደግሞ ያንን ምላሽ ልስጣቸው፣ ያንን ማንነት ላሳያቸውም ማለትም አልነበረብሽም። ለምን እንደሆነ ታውቂያለሽ? እኛ ክፉ ሆነን ብንገኝብሽ በጣም ጥሩ እናውቃለን። የተለያየ ስድብ ነው የምትሰደቢው ማለት ነው። ግን ለዛ ስድብ አንቺ ዋጋ መክፈል አልነበረብሽም፣ ብድር መመለስ አልነበረብሽም። በቃ ይሄ ነገር መስተካከል አለብኝ፣ ትዳሬን ይዤ በስነ ስርዓት መስራትና ያንን ሰው በቃ መመለስ አለብኝ ማለት ትቺ ነበር። ነገር ግን ያንን ነገር አልሰራሹም። ይሁን ችግር የለውም ማለት ነው። ለአንቺ ብቻ ይመችሽ። በነገራችን ላይ ማለት ነው ብዙዋችሁ ማለት ነው ሩታ ወይም መታ የምታወራውን ሳይሆን በሷ በኩል ሆናችሁ ቆማችሁ ማየት ትችላላችሁ ማለት ነው። እና ሩታ ደግሞ የምትፈልገው ስራ መስራት ነው፣ ሰውን ማሰራት ነው ማለት ነው። ያንን ነገር ለሰው በቃ እንደ መልካም አድርጎ አላየውም። ሁሉም እንደ ክፉና በቃ ሩታ ሌላ መንገድ እንደምትሄድ፣ ከአብርሽ ውጭ እንደምትፈልግ፣ አብርሽን መርሳት አብርሽን መፍታት እንድትፈልግ ነው የምታስቡት። ጭራሽ በጭራሽም ሩታዬ እንደዚህ ነገር አታስብም። እንደዚህ አይነት አመለካከት የላትም ሙሉ በሙሉ ማለት ነው። እና አብርሽም ሩታን ይፈልጋል፣ ሩታም ደግሞ አብርሽን ትፈልጋለች። በዚሁ አጋጣሚ ይለያዩ፣ ሩታ ለአብርሽ አትሆነውም፣ አትገባውም የምትሉ አላችሁ ማለት ነው። እስከ ዛሬ ማለት አብርሽም ሩታም ተቻችለው፣ አብርሽን መጥፎ ቢሆን ሩታ መጥፎ ብትሆን ተቻችለው ለዚህ ደረጃ ደርሰዋል ማለት ነው። እኛ በማናቀው ባላየነው ነገር ወንጀል ባንገባ ደስ ይለኛል። ምክንያቱም በመጣ ቪዲዮ አስተያየት መስጠት ሩታ ስታጠፋ ሩታ ተመልሰሻል በማለት ነው እንጂ እንደውም አንዳንዴ የእናንተ ስድብ ነው እንደዚህ ነገር ልታረግ የሚያስገድዳት፣ እንደዚህ መጥፎ ቦታ የምትገባ የሚያረጋት የእኛ አመለካከት፣ ቪዲዮ የምንሰራ ሰዎች comment በምንጽፍ ሰዓት በቃ የሆነ ጥሩ ነገር ስለማንሰጣት እሷም ደግሞ ጥሩ ነገር ይዛልን አትመጣም። ሁሌም ብሽሽቅ ነው ታውቃላችሁ። እሷም አንድ ቪዲዮ ይዛ በመጣች ሰዓት እናንተም ትሳደባላችሁ፣ እሷም ደግሞ ከሰደቡኝ ወይ ብላ ምላሽ ትመልሳለች። ነገር ግን አንዳችን መሸነፍ አለብን። እንደኔ እንደኔ ሩታ መሸነፍ አለብሽ። በቃ ምንም ቢሆን በመጥፎም በደግም ጊዜ ተመልካቾችሽን ለአንቺ ቦታ ሰጥተውሻል። የአንቺ audience ኦች ብዙ እኔ እንጃ አላቅም። ያንቺ audience ኦች ሳይሆን አንዳንዶች አላችሁ በጣም የምትሳደቡ። ለዛ ነገር ሩታ ምላሽ መስጠት የለባትም። በቃ ሩታ አዋቂ ልጅ ናት። ሰው እንኳን ቢሰድባት ማለት ለሰው ምት ለሰው መልስ በስድብ ወይም ደግሞ ባነጋገራቸው በዝማታቸው ሳይሆን አብርሽና ሩታ በቃ ያንን ነገር እኛ audience እንኳን ብንሰድባችሁ ብናቆሽሻችሁ እናንተ ደግሞ ከኛ ተበልጣችሁ መገኘት ነው ያለባችሁ። መልካም ነገር ይዛችሁ ነው መምጣት ያለባችሁ እንጂ እንደዚህ ማካላችሁ ማለት እኔ እንጃ አላቅም። ሁላችንም ገደል ተያይዘን ነው የምንገባው። ምክንያቱም እናንተም ተሰድቤ ያለው ከተሰደብኩ አይቀር ለምን ስራዬን አልሰራም፣ ሰርቼ ደግሞ ማደግ አለብኝ ነው ብላችሁ የምትፈልጉት። እኛም ደግሞ አንድ ቪዲዮ ይዛችሁ ስትመጡ ደግሞ ለምን ይሄን ነገር መጥፎ ቪዲዮ ይዛ መታለች ብለን የስድብ ማት ያልሆነ ቃላቶች እንጠቀማለን ማለት ነው። ከዚህ ሁሉ አንድ መሸነፍ አለበት። እንደኔ ከቻላችሁ audience መሆናችሁ ማንኛውም ሰው ማንም ማንም የምትደግፉ ከእውነት ከስድብ ነፃ የሆነ comment አስቀምጡ። ወይም ደግሞ ሩታይም ደግሞ ለ audience ሽን ስትይ ለክብራቸውን ስትይ አንቺ ጥሩ ነገር ይዘሽ መምጣት አለብሽ ብዬ ነው ማምነው። Bye bye።